ስለ መሬት መንቀጥቀጥ ትንሽ እናወራለን። ከዛ በኋላ የአማራ ፋኖ አንድነት አልቋል፣ ለምን ዘገየ፣ ማን አዘገየው የሚለውንም በስሱ እናየዋለን። እንግዲህ ስለ ጎንደር ውስጥ ያለው ውጥንቅጥ አውርተናል፣ ዛሬም እናወራለን። ወሎ ውስጥ ስላለው አውርተናል፣ ዛሬም በስሱ እናየዋለን። ሸዋ ውስጥ ያለውን እንግዲህ አይተነዋል፣ እንዴት መከራ ስንበላበት የነበረው። ጎጃም ነው። ጎጃም ሲወድቅ ሲነሳ እዚህ ደርሷል። አሁን ግን ጎጃምም ደግሞ የማጣሪያ ሽያጭ እናደርጋለን ጎጃም ላይ፣ እሱንም እናወራለን ማለት ነው። ይሄ ከሌላው የተለየ ምንም ነገር የለውም። ዛሬ በጣም እኔ ርዕሰ አንቀጹን አልጽፍም ወደ በኋላ ብያችን ማስታወቂያ ከሰራው በኋላ እንዳለ ዛሬ ጎጃም የሚገረፍ መስሏቸው ዋይ ዋይ ሲሉ የዋሉ ሰዎች አሉ። ግን ጎጃም የሚነገረውን የሚሰማ ነው። በጣም በሚገርም ሁኔታ ጎጃም የሚነገረውን የሚሰማ ነው። የሚሰጠውን ሀሳብ የሚያዳምጥ ነው። ያለውን ችግር ደግሞ ለመፍታት ተነሳሽነት ያለው ነው። እኔ የሚዲያ ተሳዳቢ ሰራዊት እንኳን እስካሁን ከጎጃም አላየውም። እና የልብ ድካማችሁ ተነስቶ ሌላ ሌላ ነገር አስባችሁ ያሰባችሁ ሰዎች በጊዜ አምልጡ፣ ተኙ፣ እንቅልፍ ወሰድ ይበላችሁ። ዛሬ የምንነጋገረው serious ነገር እንነጋገራለን። ግን የምንነጋገረው ነገር የሚጠቅመው መሬት ላይ ያሉትን ነው። በውስጥ ተብሎ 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 ያቃተውን አሁን ትግሉ የህዝብ ስለሆነ ለህዝብ ይነገራል። ሌባ፣ ቀጣፊ፣ ዋሾ፣ ትግሉን የሚገድል የሚጎትት ብአዴን፣ የአገው ሸንጎ፣ የፖለቲካው ቅማንት፣ የትግሬ ዲቃላው፣ በወሎ የዋሃቢው እስላሙ በጥባጩ፣ እነዚህ ሁሉ ጊዜያቸውን እየጠበቁ ተራ በተራ ይገረፋሉ። ይሄ በጣም እንትን የሚል ነገር አይደለም። ነገር ግን እነ fake ኢትዮጵያውያን፣ እነ ግንቦት ሰባት፣ እነ ስኳድ በቃ ጎጃም እንደዚህ ሊባል ነው ምናምን። እንደውም አንዱ የወሎ የዋሃቢ እስላም አለ፣ ስሙን ቀይሮ አውቀዋለሁ፣ ሲጽፍ ነበር። አሁን እያየሁት ነው። ሀሰን ይባላል። ሀሰን የተባለ የዋሃቢ ነው፣ የወሎ እስላም ነው። ተወልዶ ያደገው ሆሮ ጉድሩ ወለጋ ነው። አሁን ኮምቦልቻ የሄደ ማለት ነው። ምን ብሎ ጽፏል? የኔን screenshot አድርጎ የሌላውን ስም እንዲያጠፋላቸው ኮሚሽን እየከፈሉ ያሳደጉት የሐረርጌ ውሻ ዞሮ ሊነክሳቸው ዳርዳር እያለ ነው። ዘመድኩን አስገዶም ገንዘብ ከተከፈለው እናቱንም ለመሸጥ አይመለስም። በነገራችን ላይ አባቱ አስገዶም በቀለ አሳዳጊው ነው። በሐረር መስመር በኮንትሮባንድ ስራ የተሰማራ ነበር። ዘመድኩን ዛሬም የተላበሰውን ማንነት ከመሬት ተነስቶ የያዘው አይደለም እያለ ይሄ ወሃቢ እስላም አምላክ የለውም፣ ፈጣሪ የለውም እና ግጥም አድርጎ ይጽፋል እና ታላቁ የአባይ ግድብ ብሎ ነው የጻፈው። እንትኑ ፌስቡኩ ይሄ ነው። ታላቁ የአባይ ግድብ ነው የሚለው። ኮምቦልቻ ነው ያለው። ከነ ፎቶ ከነስሙ አመጣላችኋለሁ። ሐሰን ይባላል። ሆሮ ጉድሩ ተወልዶ ያደገ ኦሮሞ፣ እንትን የወሎ አማራ የውሃቢ እስላም ማለት ነው። እና መንጥረን እናወጣቸዋለን። በሉ በሉ በሉ፣ ሳላወራ ነው ወደ እንትኑ የገባሁት። ለጸሎት እንነሳለን። መርሃ ግብራችንን በጸሎት እንጀምራለን። ሙስሊሞች፣ ካቶሊኮች፣ ፕሮቴስታንቶች፣ እኔ ኦርቶዶክስ ነኝና ስርዓቴን የሚጀምረው ስበላ እስላም አጠገቤ ይኑር ፕሮቴስታንት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ አቡነ ዘበሰማያት አባታችን ሆይ ብዬ ነው የምበላው። እዚህ ጋር ወላሂ ማለት ይችላል። እዚህ ጋር በጌታ ስም ይቻላል። እዚህ ጋር በኮሚኒዝም ሊሆን ይችላል። ጉዳዩ ነው። እኔ ግን ስበላ ማዕድ ስቀርብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ አመስግኜ ባርኬ ነው። መንገድ ስጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ነው። ስራ ስጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ነው። ከመኝታዬ ስነሳ ወደ መኝታዬም ስሄድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ነው። ስፈራ ስደነግጥ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ነው። ስለዚህ እኔ ክርስቲያን ስለሆንክ ይሄን ማለቴ አንተ እስላሙን ወላሂ ስላልክ አያስደነግጥህም፣ አያሳፍርህም። አንተም ፕሮቴስታንቱ በጌታ ስም በኢየሱስ ስም ስላልክ መብትህ ነው። ስለዚህ የእኔም መብት ታከብሩልኛላችሁ ማለት ነው። አንዳንዶቻችሁ ቲክቶክ ከገባ በኋላ እንትን ካልክ በኋላ ለምን ታማትባለህ? ለምን መስቀልህን አትደብቀውም? የምትሉኝ ስላላችሁ ተደበቅ አንተ። በእምነት ድርድር የለም። እምነትህን አከብርልሃለሁ፣ እምነቴን ታከብርልኛለህ። እኔ ጸሎት ሳደርግ አንተ ትደበቃለህ፣ ወይም ድምፁን ትዘጋዋለህ፣ ወይም አንተም ደግሞ በራስህ ትጸልያለህ ማለት ነው። ኦርቶዶክሳውያን አላችሁ? አለን በሉ እስቲ። ኦርቶዶክሳውያን አላችሁ? አለን አለን በሉ እስቲ። ባለማተቦች አላችሁ? አላችሁ ወይ? ይኸው በቃ እኔ እንዴት አባቴ ይላል። አለን አለን በሉ። ይሄ ከአሁኑ ሌባው ደብተራ ምናምን የሚለውን እንዲናፍቀኝ ነው የማደርግ። አሁን ጸሎት ላይ አትበጥብጠን፣ ያለበለዚያ እንድትናፍቀን ነው የምናደርግህ። የስድብ ሰዓት አለ፣ የምፈቅድለት ሰዓት አለ። የስድብ ሰዓት የምፈቅድበት ሰዓት አለ። ያን ጊዜ ከእናት ከአባቴ የተማርከውን፣ ከቤተሰቤ የተማርከውን፣ ሃይማኖትህ፣ የሃይማኖት አባቶቼ ያስተማሩህን ይዘህ መጥተህ እዚህ ትሰድበናለህ። አሁን የጸሎት ሰዓት ስለሆነ አትበጥብጠን ለማለት ነው። ያለበለዚያ ይሄንንም ፕሮግራም መከታተል ያቅትሃል ልልህ ነው። ከሚያቅትህ በምፈቅድልህ ሰዓት ብትሰድበኝ እኔ ለመሰደብ ፈቃደኛ ስለሆንኩ ያኔ ትሰድበኛለህ። ኦርቶዶክሳውያን አላችሁ? አለን አለን በሉ እስቲ። ባለማተቦች አላችሁ ወይ? ጸሎት ልናደርግ ስለሆነ። ሙስሊም ወንድሞቻችን አላችሁ? አላችሁ ወይ? የተዋህዶ ልጆች አለን በሉ። የተዋህዶ ልጆች አለን፣ ሙስሊሞች አለን፣ ፕሮቴስታንት አለን፣ ካቶሊክ አለን በሉ እስቲ። በያላችሁ አለን በሉ እስቲ። ባለማተብ ነኝ አለን በሉ እስቲ። አለን አለን። Wow፣ Most Saint አለን 38 47 አለን ብቻ። በጣም በጣም የሚገርም ነው። ለጸሎት እንነሳለን። ሁላችሁ እንትን ትላላችሁ። የእመቤታችንን ስዕል፣ ስዕለ ማርያም ምስለ ፍቁር ወልዳን ይዤ ስነሳ ይሄን ማየት የሚያቃጥላችሁ፣ የሚደብራችሁ፣ ስዕል ማየት የሚዘገንናችሁ፣ ምን የሚላችሁ ተደበቁ ለትንሽ ደቂቃ። ለወሬው ትመጣላችሁ፣ ለሌላው ነገር ትመጣላችሁ። ግን ስዕለ ማርያምን ሲይዝ እኔና ኦርቶዶክሳውያኑ በሙሉ ደስ እያለን ስለሆነ የምንጸልየው ታከብሩልናላችሁ። ብርጭቆ አትወርውሩ፣ ጠርሙስ አትስበሩ፣ ግድግዳ በቦክስ አትምቱ። ማየት ትችላላችሁ። ኦርቶዶክስ ተነስ፣ ባለማተቡ እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ አንድም ሁለትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ ሶስተኛ ሆኜ እገኛለሁ ያልክ አምላካችን ሆይ፣ ዛሬም ገና ካሁኑ 1500 ሰዎች ተሰብስበናልና አንተ በመካከላችን ተገኝተህ እኔም የምናገረውን የማስተላልፈው መልእክት በሚሰሙኝ፣ በሚመለከቱኝ፣ በሚያደምጡኝ አእምሮና ልቦናቸው ውስጥ ሳልላቸው ከኔ አንደበት የሚወጣው ደግሞ እውነት እንጂ ሐሰት የሌለበት፣ ፍቅርን አንድነትን የሚያመጣ እንጂ መለያየትን የማያመጣ አድርግልኝ። አንደበቴን ግራ፣ አንደበቴን ተቆጣጠር። እግዚአብሔር መንፈስ ቅዱስ ሆይ፣ የሰውንም ጊዜ በልቼ ሰዓቱንም በልቼ ተቀምጦ ቁም ነገር ሳያገኝ፣ ቁም ነገር ሳይሰማ፣ በሕሊናው በልቦናው የሚቀመጥ መልእክት ሳያዳምጥ እንዳይሄድ እኔን ባሪያህን እኔን አገልጋይህን አክሊለ ገብርኤልን ጠብቀኝ፣ አጽናኝ፣ አበርታኝ። ኃይሉን፣ ጉልበቱን፣ እውቀቱን፣ ጥበቡን ስጠኝ። የመደመጥን የመሰማትን ጸጋ አድለኝ፣ አላብሰኝ። ለሀገሬ ለወገኔ የሚጠቅም ሰው አድርገኝ። ድሃ ተበደለ፣ ፍርድ ተጓደለ ብዬ እንድጮህ፣ ዘር፣ ቀለም፣ ሃይማኖት ሳለይ በተሰጠኝ ጸጋ በተሰጠኝ እድል ተጠቅሜ ለሁሉም ድምፅ እንድሆን እርዳኝ። በዳዮችን፣ ገዳዮችን፣ አሳዳጆችን፣ ሴረኞችን፣ ሾተላዮችን ሴራቸውን እንዳፈርስ ሾተላቸውን እንድነቅል አድርገኝ፣ እርዳኝ። ቃሌን ከጥይት ከሚሳኤል በላይ አድርገው የጠላትን ካምፑን በታትነው በተቀመጡበት ላብ በላብ አድርግልን፣ ትንፋሻቸውን አሳጥርልን።
አቤቱ ጌታ ሆይ፣ አንድ እኔን ደካማ ባሪያህን ተጠቀምበት፣ ለሕዝብ፣ ለሀገር፣ ለወገን የምጠቅም አድርገኝ። ይህንንም ቴክኖሎጂ፣ ይህንንም ቲክቶክ ለወገን፣ ለሕዝብ፣ ለሀገር የሚጠቅም መልእክት የማስተላልፍበት አድርግልኝ። አምላኬ ሆይ አልፈራም። በአደባባይ በሕዝቡ ሁሉ ፊት፣ በዓለም ሁሉ ፊት እናገራለሁ። አንደበቱ ነኝ። እንደ ዳዊት የዳዊትን ጠጠሩ ነኝ። ጎልያድን አጋድሜ ይብላቸው፣ እሳት ሆኖ ያቃጥላቸው። እግዚአብሔር ሆይ እርዳን። የታመሙትን ማር፣ የተሰደዱትን ለሀገራቸው አብቃ፣ የታሰሩትን አስፈታ። በምሕረት በቸርነትህ ሕዝብህን ጠብቅ። ኢትዮጵያ ሀገራችንን ዳሯን እሳት መሀሏን ገነት አድርግልን። በምድሪቷ ውስጥ የሚፈነጨውን የዲያብሎስን ኃይሉን አድክምልን፣ ክንፉን ስበርልን፣ እግሩን ቁመጥልን። አቤቱ ጌታ ሆይ ለዓለሙ ሁሉ ሰላምን፣ ፍቅርን፣ አንድነትን ስጥልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን
አሜን። እሺ፣ 155 ሺህ ሰው ነው tap tap ያደረገው። 1 ሚሊዮን እስኪሞላ ጠብቃለሁ። 1800 ሰው ነው ያለው። ውጭ ያላችሁ ገባ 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 በሉ። ውጭ ያላችሁ ገባ ገባ በሉ። ውጭ ያላችሁ ገባ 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 በሉ። አዎ፣ 2000 ሰው ይሞላል ብዬ ተስፋ አደርጋለሁ። ዛሬ መሽቷል። ከገባን ከመሸን የገባ ነው። ሌሎች ሌሎች ቦታ ጀምረው ሊሆን ይችላል። ስለዚህ እንትን ማለት አንችልም። ሁላችሁም ቲክቶክ ላይ ያላችሁ ገባ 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 በሉ፣ ገባ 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 በሉ። Copy link share አድርጉ፣ tap tap አድርጉ። 1 ሚሊዮን፣ 1 ሚሊዮን የአጀንዳችንን እነግራችኋለሁ። ዛሬ የምንነጋገርበት እየመረጥን ነው የምናወራው፣ እየመረጥን ነው የምናወራው። ስለ መሬት መንቀጥቀጡ በጣም ብዙዎቻችሁ ልካችሁልኛል። ስለ እሱ በስሱ ትንሽ እንነጋገራለን። የአማራ ፋኖ አንድነት አልቋል። ጎጃም፣ ወሎ፣ ሸዋ፣ ጎንደር ጣጣቸውን ጨርሰው ዘግይቷል። ለምን ዘገየ? ማን ያዘገየው? ለምን ያለቀው ነገር ለምንድን ነው የዘገየው የሚለውን በድፍረት እንነጋገራለን። ያው ጫና እንድትፈጥሩ ማለት ነው። ጎጃም ውስጥ አሁን ደግሞ ትንሽ መዘበራረቆች ይታያሉ። መሬት ያለው ሰራዊት የሚያወራው አንድነቱ፣ ህብረቱ፣ ሁለተኛ ደግሞ ለመሪያቸው ያላቸው ፍቅርና ታማኝነት እንጂ ሌሎች መስለው የገቡ ሊሆኑ ይችላሉ። የአማራ ፋኖ የጎጃሙን መከራ እያበሉት መከራ እያመጡበት ያሉ አሉ። ስለዚህ ስለሱ እንነጋገራለን። የወለጋ ፋኖ እየተባለ የሚሯሯጥ ነገር ሰምታችኋል። ስለሱ እናወራለን። የወለጋው ፋኖ ምንድን ነው? ማን ነው የሚመራቸው? እንዴት ሊመሰረት ቻለ? ማን ነው እንትን ያለው? እሱንም በስሱ እናየዋለን። የወሎ ረሃብ አለ። እሱንም አስቀድመን እናያለን። የወሎ ረሃብ ከዛ ያለፈ ነገር ሆኗል።
በዘይትና በስንዴ ዱቄት የሚቆም አይደለም። ከፍ ያለ ነገር ነው ያለው። እሱንስ እንዴት ነው የምታዩት? እንዴት ነው ህዝብ ጋር መድረስ ያለበት የሚለውን በደንብ እናያለን ማለት ነው። ስለዚህ ሁላችሁም እኔ በድምፅ ሳይደክመኝ በድምፅ በጣም እሄድበታለሁ። እናንተ ደግሞ tap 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 ማድረግ፣ ውጭ ያላችሁ ገባ፣ እታች copy link share ኡን ማድረግ፣ 1 ሚሊዮን 1 ሚሊዮን እስኪገባ ድረስ እኔ ደግሞ እስከዛ ድረስ እንትን አሰማችኋለሁ ማለት ነው። 1 ሚሊዮን ሳይመጣ መጀመር አንችልም። አሁን ሩብ ሚሊዮን አልፈናል። 2200 ሰው ነው ያለው። 2200 ሰው share አድርጎ ሌላ 2000 ሰው ይመጣ፣ አንድ ሰው እንደዚህ ጣጣጣጣጣጣጣጣ እያደረገ ግንባሬን ቋቋቋቋቋቋ እያደረገ 100 ጊዜ ቢያደርግ ወይም 500 ጊዜ ቢያደርግ ቻልን ማለት ነው። 1 ሚሊዮን ሞላ ማለት ነው። 1 ሚሊዮን ሞላ ማለት ነው። ሌሎቻችሁም እታች ያላችሁት ደግሞ share ታደርጋላችሁ። ስለ ወሎ ጉዳይ ብዙዎቻችሁ እየጻፋችሁልኝ ነው። በደንብ እናወራዋለን። በደንብ በደንብ እናወራዋለን። እሺ። እሺ፣ እየጻፋችሁ ስር ያላችሁት squad አሰፍስፏል፣ መቀስ ይዞ squad አሰፍስፏል። እነ አበበ ብላው፣ እነ አበበ ብላው፣ እነ ሀብታሙ አፍራሳ፣ እነ ፓስተር ምስጋናው፣ እነማ በሙሉ መቀስ ይዘው ጠብቀዋል። እናንተ so what ብላችሁ እየጻፋችሁ ምን ይጠበስ እያላችሁ ጻፏቸው። ምን ይጠበስ የሚል ነገር እየጻፋችሁ ጎጃም ይተቻል፣ ትችቱን ይቀበላል እንጂ ጎጃም እንደ squad ሲተች ኤሌክትሪክ ልጨብጥ የሚል እንዳይደለ ለማየት ይህንን ማሳየት አለባቸው። እንደው መማር አለባቸው ከዚህ። እና ምን ይጠበስ እያላችሁ ጻፉ። So what እያላችሁ ጻፉላቸው በጊዜ እንዲሄዱ ማለት ነው፣ ወይም ተረጋግተው እንዲቀመጡ። ይኸው አላልናችሁም? ዞረባቸው። ጎጃሞችን ደግሞ ሊጨፈጭፍ ነው። እኛ ብለናቸው ነበር። ዘሜን እኔ ደውዬ ነግሬው ነበር። ማን ይመንን አላገኘኛል። ተው ብለን ነበር። ጎንደርን ሲናገር ከዛ ሸዋን ሲናገር ከዛን ሲል ዛሬ እናንተ የቀጠራችሁት ጎጃሞችም ይመጣላችኋል ብለን ነበር። እና ምን ይጠበስ ምን ይጠበስ በሉልኝ። ወፍ የለም። ይተቻል። ጎጃም ይተቻል። የሚተችበት ነገር አንድ ሁለት ሶስት አራት ተብሎ ይተቻል። ያ የሚተችበት ነገር ይወቀሳል። ትግል ነው የተያዘው። ትግሉ ይስተካከላል፣ ወደፊት ይሄዳል እንጂ ቁጭ ብሎ ለቅሶ ድረሱኝ የሚባል የለም። ስለዚህ እያንዳንዳችሁ so what እያላችሁ ምን ይጠበስ እያላችሁ ለ squad tap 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 ቶሎ በል። ውጭ ያላችሁ ገባ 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 ገባ። 2400 ሰው ነው ያለው። እስከዛ ድረስ እኔ እስቲ ደግሞ ማንን ልክፈትላችሁ? ዛሬ ስለ ጎጃም ስለሆነ የምናወራው